ከእብኑ መስዑዶች ወይም መርከዝ እብኑ መስዑድ ማለት ነው ጋር ያለው ልዩነት ምንድነው ይላል ጠያቂው።
አህለ ሱናን ይፋለማሉ፣ አህለል ቢድዓን ያው ያነግሳሉ፣ አህለ ሱናን ያራክሳሉ። በአህለል ቢድዓ ያላቸው አቋማቸው 100% በቃ ዜሮ አድርገውታል። የሚቃወም ነገር በኢኽዋን አይናገሩም፣ በአህባሽ አይናገሩም፣ በተብሊግ አይናገሩም። በአህለል ቢድዓ መወሰድ ያለበትን ደግሞ ሀጅር ማኩረፍ አያደርጉም፣ ሙቃጣ አያደርጉም። በእነሱ ላይ አህለ ሱና ወልጀማ በአህለል ቢድዓ ሽዳን ጠንከር ያለ አቋም ነው፣ ያ ነገር የለም። ወላ እበራ አህለል ቢድዓን ማቆራረጥና ከሱ ጋር መኮራረጥ እስላም አስቀመጠው፣ ያ ነገር የለም። አህለ ሱናን መውደድ ነው ያስተማረው እስላም። እነሱ አህለ ሱና ይፋለማሉ፣ አህለል ቢድዓን ወዳጅ ያደርጋሉ። ሌላው ደግሞ ያው من أجل مصلحة المركز والمال በገንዘብና ያው በተቋሙ መስለሃ ወይም ለተቋሙና ለገንዘብ ሲሉ መስለሃው የሱና የተውሂድ አቂዳ የዳዕዋውን አህለል ቢድዓን የመቃወሙን መስለሃ፣ አህለል ቢድዓን የማስጠንቀቁን መስለሃ፣ ከአህለል ቢድዓ የመራቁን መስለሃ፣ አህለ ሱናን የመውደዱን መስለሃ እንግዲህ ጥለው ወደ ለመርከዙ መስለሃ ብለው باسم المصلحة باسم ያው መፍሰዳ ብለው እንግዲህ ያው የሱና ዋናው የመስለሃውን አይኑ ነው የአገልግሎት አይኑ ነው ተውሂድን አይኑ ነው በመልካም ማዘዝን አይኑ ነው በአህለል ቢድዓ መነጋገርን አይኑ ነው ከአህለል ቢድዓ ጋር መቆራረጥን አይኑ ነው አህለል ቢድዓን እያንዳንዱን አንስቶ ለህብረተሰቡ እንዲጠነቀቀው መናገርን ጥለዋሉ። ያልሆነ መረጃ መረጃ ነው በሚል ራሳቸው ተጠቅመው ይህን አረጉ ነው የሚሰሩት። በጣም በርካታ ነገር ነው። በቃ يهونون من شأن المبتدع والبدعة نصحح ولا نجرح እናስተካክላለን፣ አናቆስልም። እገሌ ሙብተዲዕ ብቻ ጥሩ ጥሩ እንናገር፣ መጥፎ እኮ ዝም እንላለን ይላል። ይሄ خيانة للأمة المحمدية ክደት ነው። ምክንያት እስላም በመልካም ከመጥፎ ከልክሉ ነው። በመልካም ከማዘዝ ሱናን ሁኔታ ሱናን ሰው መናገር፣ ከመጥፎ መከልከል፣ ቢድዓን የቢድዓን ሁኔታ ቢድዓን ሰዎች መናገር አንዱ ነበር። ያን ነገር ጥለዋል። لا نجعل خلاف غيرنا سببا للخلاف فيما بيننا በሌላው የተፈጠረውን ጭቅጭቅ ወደኛ ጭቅጭቅ ለምሳሌ على سبيل المثال የውጭውን የኢኽዋን ችግር ወደ ኢትዮጵያ እናመጣው፣ በውጭው ዓለም አለ እኛ ሀገር የለም ይላል። ትናንትና ሀገራችን አለ ብለው ሲጮሁ ኖረው በመሀል እነዛ ሳይመለሱ እነዚህ ይሄው ዛሬ እነሱን ያው ማወደስና በእነሱ ላይ ዝም ማለትን ያው ይዘዋሉ። በኢኽዋንና በሰለፍ መካከል የነበረው ጭቅጭቅ እኛ እንደዛ አናመጣውም። እነሱ ያው ኢኽዋን ናቸው። ኢኽዋን በቃ ቀኝ እጅ ናቸው የሚሰሩት ይሄን አይባልም። በጣም አህለል ቢድዓን ያወድሳል። ከአህለል ቢድዓ ጋር እንትን ይላሉ፣ ይርመጠመጣሉ። ከአህለል ቢድዓ ጋር ሙጃለሳ ያደርጋሉ። አህለል ቢድዓዎች የሚነዙትን ነገር አንድም ምላሽ አይሰጡም። በግልም አይሰጡም፣ ቻናላቸውም ላይ አይሰጡም፣ በፈትዋም ሲጠየቅ አይሰጡም፣ በሄዱበት ቦታ ሲጠየቅ አይሰጡም። ብሎም ለነሱ ከለላ ያደርጋሉ። አህለል ቢድዓ ሲናገር ህይወት ታሪክ ተርጀማቸው ይናገራሉ። አንድ ሰው በረድና በነቅድ ቦታ እንደ አህለ ሱና ወልጀማዓ يعني موازنة ይቻ موازنة قاعدة فاسدة إخوانية فاشلة የወደቀ ወረደ ዘቀጠ የአህለል ቢድዓ ኢኽዋኖች ቃኢዳ ነው። ሙዋዘና ማለት አንድ አህለል ቢድዓ መጥፎነቱን ቢድዓ ስራ ስትናገር ከጎኑ ጥሩ ስራውን ትናገር። ይሄ በረድ ምላሽ በመስጠት ጊዜ በማስጠንቀቅ ጊዜ አይነገርም። ስለ አንድ ሰው ህይወት ታሪኩን በምትጽፍ በምትናገር ጊዜ ያለውንም ያለበትንም ያለለትን ትናገራል። በል እንዳው ዋጅብ ነው ይላሉ ሼክ ዑሰይሚን رحمه الله تعالى። ስለሆነ እነዚህ ሰዎች ያው ትናንትና አህለል ቢድዓን አወግዙ ነበር፣ ዛሬ ማወደስ ጀምረዋል። ትናንትና ገው ዛሬ ዝም ብለዋል። ትናንትና አስጠነቅቁ ነበር፣ ዛሬ ወደ እነሱ የጠሩ ጀምረዋል። ትናንትና ከነሱ ይርቁ ነበር፣ ከነሱ ጋር እጅ ለእጅ መሆን ጀምረዋል። ትናንትና ከነሱ ጋር ያለ ሁኔታ በጣም ያወግዙ ነበር፣ ዛሬ እነሱን ማወደስ ጀምረዋል። ትናንትና ከነሱ ከኢኽዋን ሙስሊሚን መድረሳ ያፈናቅሉ ያው بحكم أنهم إخوانيون በማለት ያፈናቅሉ፣ ዛሬ ወደ እነሱ ከነሱ ጋር መቀማመጥ ጀምረዋል። ያው ኢኽዋን ናቸው ቢባል እነዚህ አሳ መርከዝ መስዑድ ውሸት ነው ብዬ አልልም። ምክንያቱም يعني كل أوصاف الإخوانية إيش ظاهرة وبادية فيهم የኢኽዋንያ ባህሪና ገለጻ يعني መገለጫ እነሱ ላይ ያው ግልጽ በግልጽ በገሃድ ያው ይስተወላል። አንድ ብቻ አይደለም፣ ብዙ እነሱ ኢጅማል ደግሞ ተንትኖ መናገር ባለባቸው ቦታ ኢጅማል ያደርጋሉ። جرب كل مميع يتكلم بالإجمال በጥቂት ንግግር ዘርዘይና አሁን ዛሬ በጀርህ በተዕዲል ጊዜ በረድ ጊዜ በተህዚር ጊዜ መረጃውን ደካማ ጎኑን የሰዎችን አቋም የሰዎችን ስም በአይነቱ አንስቶ ነው መናገር አለበት። ይሄ ደግሞ ተልቢስ ነው። ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون፣ ሐቅ በባጢል አትደብልቁ፣ ባጢልንም ማለት ሐቅንም አትደብቁ ይላል። ኢጅማል ሲናገር ሐቁ ወባጢል ይመሳሰላል። ሐቅንም መደበቅ አለበት። ይሄ አህለል ቢድዓ አንዱ መገለጫ إجمال في موضع تفصيل ዘርዝሮ ተንትኖ መነገር ባለበት ቦታ።
ጥቅል ነገር ይናገር አውቆ ባለ መሹለክ ማምለጥ ይሆን ሲጠይቁ መልስ አይሰጡም። ለዚህ ብሎ record ሊደረጉ አይፈልጉ አይወዱም። በቃ በዝግ ይነጋገራሉ። ሰው ሁሉ ባለበት በግልጽ አይናገሩም። የሚጠይቁት መልስ አይሰጡም። ስለ ኢኽዋን ሲጠይቁ ለምን ጠይቁን አላችሁ ይላሉ። ተልቢስ ያደርጋሉ። እንደዚህ ነገር ናቸው። በአጠቃላይ ያው ጀርህ ተዕዲል መስአላም ያው አይመጥኑትምም፣ በስርዓቱም አያስቀምጡትም። ያው እንግዲህ ያው አጠቃላይ ሙመይአ ማለት የኢኽዋን ባህሪን 100% ተላብሰው ኡመቱ የሚያስመደምዱ ናቸው። ምክንያቱም ድሮ ሰለፊና የሚል ሰው በከፊል የሚያውቃቸው ስለሆነ አሁን ሰለፊ ነን ብለው በዛ በሰለፊያው ያው ንግድ ፍቃድ የሚነግዱ ስለሆነ ሰው ተሸወደ፣ ያወቀው ጨነቀው። አልሐምዱሊላህ ግን ምንም ቢሸውዱ አላህ ይደብቅላቸው፣ አደባባይ ወጥቷል። አልሐምዱሊላህ ብዙ ሰው ባንኖባቸዋል። ስለዚህ ስለነሱ በተለያየ መድረክ፣ በተለያየ ቦታ፣ በተለያየ ርዕስ ስለነሱ ተወርቷል ተብለዋል። ያው እኛ ግለሰብ ችግር እኛ ቂም በቀል አይደለም፣ እንደ ሸሪዓ ነው። وانصر أخاك ظالما أو مظلوما፣ ወንድምን እርዳው ቢበድልም ቢበደልም፣ እሺ ሲበደል ይረዳል። ሲበድል እንዴት ልርዳው ሲላቸው ወንጀል ሲሰራ ወንጀል አትስራ ብለህ በለው። ምክንያቱም የሚሰራ ወንጀል ራሱን ይዞልማል። ስለሆነ አትስራ ማለት መርዳት ይሆናል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ እሳ መርከዝ መሱ ትናንትና እኛ እናውቃቸዋል፣ ድምጻቸው አለ፣ ያደረጉት አለ። ድሮ ምን ነው ዲን ማለት ፋሽን ነው እንዴ? ዲን እኮ ድሮ አንድ ዛሬ አንድ የሚባል ነገር ዲን የለም። ጥቅል ዲን እንደዚህ አይደረግም። ትናንትና ሙብተዲ ያሏቸው ዛሬ ሱኒ ናቸው፣ ዝም ማለት መጣ። ትናንትና ሱኒ ያሏቸው ዛሬ መተቸትና በእነሱ ላይ እጅ መቀሰር መጣ። እንዲህ አይነት በዲን መጫወት ማን ነው የሰጣቸው? ሐቅ ሐቅ ነው በሐቅነት ይገለጻል። ባጢል ባጢል ነው በባጢልነት ይገለጻል። የሐቅ ሰው የሚገባውን ሙዓመላ ይደረጋል፣ ግብይት ወይም አናኖር። የባጢልም ሰው እንደዛ ይደረጋል። ይህን ሁሉ ጢሰዋሉ፣ ትተዋሉ። ስለሆነም ነው በእነሱ ያው የተለያዩ የሱና ዱዓቶች የሚናገር ሌላም እነሱ የደገፉ ትናንት በእነሱ ይናገሩ ነበሩ። እነሱን ደግፈው የሚሰሩት ቢድዓ አደባባይ ወጥቶ እያለ የሚደግፉ ብንናገር እነ ከዲር መሳሰለ ከዚህ አንጻር ለግል ችግር አይምሰላችሁ። هذا والله أعلم።